ውድ የማገር እንግዳ ቤተሰቦች በሙሉ እንዴት ሰነበታችሁ? በዛሬው ዕለት በጎንደር ከተማ ነው የምገኘው። በጎንደር ከተማ ከአንድ ትልቅ እንግዳ ጋር ብቅ ብያለሁ። እንግዳችን በተለይ በአማራው ላይ የተደረገውን የዘር ማጥፋት በወልቃይት ጠገዴና ጠለምት ላይ ያተኮረውን ጥናት ካደረጉ ትልልቅ ሰዎች አንዱ ናቸው። እኔ ወደ ዝርዝሩ ከመግባቴ በፊት እንግዳችን ራስዎን ቢያስተዋውቁልኝ፣ ስም፣ ስራና በጥናት ውስጥ የነበረው ተሳትፎ ኃላፊነቱ ምን እንደነበር።
ጌታ አስራደ እባላለሁ። ጎንደር ዩኒቨርሲቲ አስተማሪና ተመራማሪ ነኝ። ጎንደር ዩኒቨርሲቲ 2013 ዓ.ም. ጀምሮ በወልቃይት ጠገዴና ጠለምት በሚሰራው ጥናት ውስጥ የጥናቱ ቡድን መሪ ነኝ። እንግዲህ ይሄ ነው በዋናነት ጥናቱ ላይ ነው የኔ ድርሻ ነበር።
እሺ፣ አቶ ጌታ አስራደ፣ በዚህ እንግዲህ ብዙ ስራ እንደሰራችሁ አምናለሁ። እጅግ አስገራሚ የሆነ ግኝትም እንደተገኘ እናውቃለን እና የጎንደር ዩኒቨርሲቲ ይህንን ጥናት መቼ ጀመረ? ከዚህ በፊትስ ለሕዝብ ይፋ የሆኑ የጥናት ውጤቶች ነበሩ ወይ?
መልካም። ጥናቱን የጀመረው እንግዲህ አንድ ዓመት ከ3 ወር እየሆነው ነው። 2013 ዓመተ ምህረት በተለይ ሁላችንም እንደምናውቀው የሰሜን ዕዝ ጥቃት ከደረሰበት በኋላ በህወሓት አማካኝነት መንግስት በወሰደው የህግ ማስከበር ዘመቻ ላለፉት 30 እና 40 ዓመታት ውስጥ በጉልበት ወልቃይት ጠገዴና ጠለምት የጎንደር ክፋይ የሆኑትን አካባቢዎች ወደ ትግራይ ክልል ማካለሉ ይታወቃል። በዚህ ምክንያት የአካባቢው ማህበረሰብ ከፍተኛ የሆነ በደል እየደረሰበት ድምፁን ሲያሰማ መቆየቱ፣ በዛ አካባቢ በተለይ የሚዲያ ሽፋን ሳያቆይ መቆየቱ፣ ያለምንም ህጋዊና ህዝባዊ ስምምነት መካለሉን ተከትሎ የአካባቢው ማህበረሰብ ሲሳደድ ሲፈናቀል እንደነበረ ብዙ ተቋማትን በመግለጫ ድረስ ጭምር አወጥተዋል። በተለይ ደግሞ የወልቃይት ጠገዴና ጠለምት ማህበረሰብ በተለያየ የዓለም ክፍል እንዲሰደድ መደረጉንና ከዚህም ጋር ተያይዞ የማንነት ጥያቄ ሁሉ አንስተው እስከ ፌዴሬሽን ምክር ቤት ድረስ አድርሰውት እንደነበር ሁላችንም እናውቃለን። እንግዲህ ከዚህ በኋላ ይህ አካባቢ የነበረው ሮሮና የነበረው አቤቱታ ምን ይመስላል የሚለውን ዘርዘር ያለ ጥናት እንዲጠና ጎንደር ዩኒቨርሲቲ የተለያየ የባለሙያ ቡድን አዋቅሮ ያ ቡድን ወደ ቦታው ሄዶ ጥናት ሲያጠና ቆይቷል። ጥናቱ ረዘም ያለ ጊዜ ነው የወሰደው። ምናልባትም ካቀድነውም በላይ ጊዜ የወሰደ ነው ያለው። አሁንም አልተጠናቀቀም ጥናቱ። በዚህ ጥናት ውስጥ ባለፈው ጥር ወር 2013 ዓመተ ምህረት ተጀምሮ እስከ ሰኔ 30 ድረስ ምናልባትም እናጠናቀቃለን ብለን አስበን ነበር በመጀመሪያው የተነሳ ነው። ነገር ግን ወደ ስራ ስንገባ በጣም ብዙ ነገሮች ከጠበቅናቸውም በላይ ወሰብሰብ ያሉ ነገሮች፣ መረጃዎች ስላገኘን ጥናቱ መቀጠል እንዳለበት ተማመን። ምክንያቱም ያው የጥናት ዓላማ ታውቀዋለህ፣ እውነታን ማውጣት ነው። የተደበቁ እውነታዎችን ማውጣት ነው። ያንን ለህዝብ ይፋ ማድረግ ነው። ምክረ ሀሳብ ማቅረብ ነው ዋናው የጥናቱ ዓላማ ነበር። በዚህ ምክንያት አምና እንዳልኩ እስከ ሰኔ 30 ድረስ ያገኘናቸውን ግኝቶች እንደ አስፈላጊነቱ ለሚዲያ ለሚመለከተውም አካል ይፋ አድርገናቸዋል። ነገር ግን ጥናቱ ያኔም አላለቀም ነበር። ተጨማሪ ጥናት እንደሚያስፈልጉ ከጥናታችን በየደረጃው ተጨማሪ ነገሮችን እያገኘን ነበር። ለምሳሌ አምና ይፋ ካደረግነው ውስጥ የማይካድራ ላይ የነበረውን የዘር ጭፍጨፋ፣ በተለይ አማራዎችን በማንነታቸው ብቻ ለይተው መታወቂያቸውን፣ ስልክ ቁጥራቸውን identify አድርገው ለይተው የጥቅምት 30፣ of course ከ30 በፊትም ጀምረውታል በተወሰነ ደረጃ፣ ዋናው massive የሆነው እንትን ጥቅምት 30 ቢሆንም እንኳን ያንን እንትን የተለያዩ ተቋማት ይፋ ለማድረግ ጥረት አድርገዋል። እኛ በተቻለ መጠን ረዘም ያለ ጊዜ ወስደን መረጃዎችን ከተጎጂ ቤተሰብም ከጅምላ መቃብሮችም ከሌሎችም ጭምር በመሄድ ሌሎቹ ጥናቶች ካቀረቡት ሪፖርት ትንሽ የኛ ቁጥር ጨመር ያለ ነው በእኛ ግኝት ላይ የነበረው። ምናልባት እንግዲህ ያጠናን ስልታችን ሊለያይ ይችላል፣ የቆይታ ጊዜያችን ሊለያይ ይችላል። ከዚህ ጋር ተያይዞ እኛ ምናልባትም 1644 የማይካድራ የአማራ ተወላጆች ላይ የደረሰውን ጭፍጨፋ እሱን የኛ ጥናት በዛ ደረጃ ነው ያለው እንትኑ። ከዚህ ውስጥ እንግዲህ 1563 የሚሆኑት ህይወታቸው አልፏል። 81 የሚሆኑት ደግሞ በሕክምና ጥረት ህይወታቸው ተርፎ ዛሬ ለምስክርነት በቅተዋል። ይህንን ምናልባት በወቅቱ ነው ሪፖርቱን ይፋ ያደረግነው፣ ለሚዲያም ወጥቷል። ከዛ በኋላ እንዳልኩ ማይካድራ የነበረው ምናልባትም 2013 የነበረ ጥቃት ነው እንጂ ከዛ በፊት ከ1972 ዓመተ ምህረት እንግዲህ ህወሓት ህዝባዊ ወያኔ ሓርነት ትግራይ ለዘመናት አብረው ሲኖሩ የነበሩ የትግራይና የጎንደር ክፍለ ሀገሮችን በጣም ተፈጥሯዊና ታሪካዊ የሆነው የጋራ ድንበራችን ተከዜ እንደሆነ ይታወቃል። አማራ የትግራይ ጠላት እንደሆነ፣ ታሪካዊ ጠላት እንደሆነ አድርጎ በሰነዱ ይዞ መጣ። ከዛ በኋላ እሱን ወደ ማህበረሰቡ ማስረጽ ከተጀመረ በኋላ የነበሩት እንትኖች እንግዲህ ይታወቃሉ። አንደኛ ወልቃይት ጠገዴና ጠለምትን። ወልቃይት ጠገዴና ማለት እንግዲህ በጎንደር ክፍለ ሀገር በወገራ አውራጃ ስር የነበሩ ወረዳዎች ናቸው። ጠለምት ወረዳ ደግሞ በጎንደር ክፍለ ሀገር ሰሜን አውራጃ ስር የነበረ ወረዳ ነው። እነዚህ ምናልባትም በተከዜ ተፋሰስ እስከ ሱዳን ድረስ የሚሄዱና ከትግራይና ከኤርትራ ጋር ረጅም ኪሎ ሜትር ወደ 500 ኪሎ ሜትር በላይ የጋራ ድንበር ያላቸው ናቸው። እንግዲህ እነዚህን በ1972 ዓመተ ምህረት ለመጀመሪያ ጊዜ በታጠቀ መልኩ ነሐሴ 28 ቀን ወደ መዘጋ ወልቃይት ደደቢት ወደ 2 ዓመት አካባቢ ሲያሰለጥን ከቆየ በኋላ ህወሓት መዘጋ ወልቃይት ተሻግሮ ተኩስ እንደከፈተና የወልቃይት ህዝብ ላይ የጥቃት እንደፈጸመ እሱን እያለ እያለ አድማሱን እያሰፋ እያሰፋ እስከ ቃብቲያ ድረስ፣ ከዛም በኋላ ዲረመጥ፣ ደጀና፣ ሁመራ እየሰፋ ሄዶ ያው በወቅቱ የነበረው ከደርግ ጋር የነበረው የኢትዮጵያ ህዝብ ቁርሾ ይታወቃል። እሱን መልካም አጋጣሚ በመጠቀም ወልቃይት ጠገዴና ጠለምትንም ድጋፍ ለማግኘት ጥረት አደረገ። ነገር ግን አብዛኛው እንትን የሚያሳየው የወልቃይት ጠገዴና ጠለምት ህዝብም እንዲሁ በቀና አልተቀበለውም የነበር፣ ከህወሓት ጋር ተኩስ ነበር። ምክንያቱም በወረራ መልክ ነበር የመጡት እነሱ። እንግዲህ እንዲህ እያለ ሄደና ከዛ በኋላ በጣም በርካታ ሰዎች በዚህ እንትን ሰለባ ሆኑ። በሂደት ህወሓት ከሽፍትነት ወደ መንግስትነት በ1983 84 ዓመተ ምህረት መንበረ ስልጣን ከያዘ በኋላ እነዚህን አካባቢዎች እሱ በተለይ እንደ ህገ መንግስት ያመጣው በብሔር የተከፋፈለች ኢትዮጵያን ሲመሰርት ወልቃይት ጠገዴና ጠለምት ወደ ትግራይ ነው ማንነታቸው በሚል ያለምንም ህዝባዊ ውይይት ህገ መንግስቱ ከመርቀቁ በፊት በተጣደፈ ሁኔታ ወደዛ እንዲከለሉ ሆነዋል። ብዙ ሰዎች እንደጠየቁ፣ በደብዳቤም ትልቅ ሰዎችም ጭምር እንደጠየቁ፣ በአካልም በወቅቱ የነበሩትን እነ አቶ መለስ ዜናዊንም ጭምር እነ ታምራት ላይኔም ጭምር እንደጠየቁ ደብዳቤዎቻቸውን ማመልከቻዎቻቸውን ጭምር አግኝተናል። ነገር ግን ያው ያኔ ምናልባትም እንግዲህ በወቅቱ veto power ስለነበረው ህወሓት የሌሎችን ድምፅ መስማት አልቻለም። ጥያቄውም ያው የአካባቢው ማህበረሰብ ብቻ ለረጅም ጊዜ መስዋዕትነት ከፈለ እንጂ የኢትዮጵያ ህዝብም የአማራም ህዝብ የጎንደር ህዝብም ጥያቄውን ብዙም ሳይገፋበት እንዲሁ ተድበስብሶ ቀረ። እንግዲህ በዚህ እንትን ህወሓት ምንድን ነው ያደረገው? ወልቃይት ጠገዴና ጠለምት ላይ ወረራ ነው ያካሄደው። መንበረ ስልጣኑን ከያዘ በኋላም በተለያየ አካባቢ የነበሩ የድርጅቱን ወታደሮች ወይም ካድሬዎች እና ታጣቂዎች ከነትጥቃቸው ወልቃይት ጠገዴና ጠለምት ያለውን ነባሩን ማህበረሰብ በማፈናቀል፣ በመግደል፣ አድራሻቸው እንዲጠፉ በማድረግ ያንን የርስታቸውን ነው የተቆጣጠሩት። በዚህ ሂደት እንግዲህ ረጅም ጊዜ ቆየ። እንግዲህ እንዳልኩ ከ72 ስንጀምር 41 ዓመት እየሆነው ነው። ከ83 ስንጀምር ደግሞ almost ወደ ከ30 ዓመት በላይ መሆኑን ያመለክተናል። የእኛ ዋናው የጥናት ዓላማ አንደኛ ወልቃይት ጠገዴና ጠለምት ታሪካዊ ማንነቱ ምንድን ነው ነው መሰረቱ። ሁለተኛው የጥናቱ ዓላማችን ህወሓት ያንን ቦታ በጉልበት ከተቆጣጠረ በኋላ የደረሱ የተፈጸሙ ወንጀሎች አሉ ወይ? የደረሱ የሰብአዊ ድርጊቶች አሉ ወይ? አጠቃላይ የነበረው መስተጋብር ምን ይመስላል? ህወሓት ሲያስተዳድረው የወልቃይት ጠገዴና ጠለምት የጎንደር ህዝቦች ምን ይመስላል የሚለውን በዝርዝር ለማየት ነው የነበረው። እንግዲህ በዚህ ሂደት እኛ በጥናቱ እንዳልኩ አሁን የ preliminary ሪፖርቱ እየወጣ ስለሆነ የሚቀሩ ነገሮች እንዳሉ ሆነው በግልጽ ግን ወልቃይት ጠገዴና ጠለምት ላይ የአፓርታይዳዊ ስርዓት ነው የተሰራው። አንደኛ ነባሩን ባላባት ነባሩን ባለርስት የመንቀል ስራ ተሰርቷል። በዚህም በርካታ ታሪክ አዋቂ በተለይ መሳፍንትና መኳንንት የሚባሉ ትልልቅ ክብር ያላቸው ሰዎች የመስፍን ዘር እየተባሉ እየታፈኑ እንዲሄዱ ማህበረሰቡ ላይም ሰፊ ስራ በዚህ መልኩ ስም የማጥፋት ስራ የባላባቱን ስም የማጥፋት ስራ ተሰርቷል። በዚህም ብዙ ሰዎች አድራሻቸው እንዲጠፋ ተደርጓል። ብዙ ሰዎች ደግሞ አድራሻቸው ማን ነው ተሰደው በተለያየ ዓለም ውስጥ ክፍለ ዓለም ውስጥ ይገኛሉ። አሁን ሌሎች ደግሞ አደባባይ ላይ የተረሸኑትም ጭምር በመረጃ ማግኘት ችለናል። እንደው ሌላውን ልተወውና ይሄ ምጣኔ ሀብታዊ፣ ማህበራዊ ዘርፍ የሆነውን ባህላዊ ምናምን ልተወውና እንደው ወደ ዋናው እንትን በተለይ ሰሞኑን ወደ የጥናት እንትናችን ወዳገኘበት ስንሄድ እንግዲህ በዋናነት በሶስት መልኩ ነው የወልቃይትን ህዝብ ህወሓት ከቦታው ሲነቅለው የነበረ። ዓላማቸው ከነሱ ሰነድም ላይ ከነሱ ማኒፌስቶ ላይ ፍኖተ መርሃቸው ላይ እንደተቀመጠው ታላቋን ትግራይ የመመስረት ነው። ስለዚህ ካርታ ሰርቶ ነው የመጣው። የወልቃይት ትግራይ ማንነቷን define ሲያደርግ እስከ ወልቃይት ጠገዴና ጠለምት ድረስ በወሎ በኩልም እስከ አለውሃ ድረስ ራያን ጨምሮ ብሎ በካርታ አስቀምጦ ነው የመጣው። ስለዚህ already predefined የሆነ ቀድሞውኑ የተወሰነ ውሳኔ ነው ማለት ነው። እንደ ድርጅት ይዘውት የመጡት ድርጅት ነው። ከዛ በኋላ ይህንን ቦታ ትግራይ እንዲመስል የማድረግ ስራ በጣም ብዙ ርቀት ተሰርቷል። በጣም ብዙ ርቀት ቋንቋቸው ትግረኛ ብቻ እንዲሆን፣ ባህላቸውም ወደ ትግረኛ እንዲቀየር የማድረግ፣ አጠቃላይ የ infrastructure ዝርጋታውም ሳይቀር ከትግራይ ጋር እንዲተሳሰር የማድረግ ስራ ተሰርቷል። ነባር ታሪክ አዋቂ የሚባሉት እንዲጠፉና አዳዲስ ታሪክ እንዲተከል ትግራይ ትግራይ የሚሸት ታሪክ እንዲተከል በጣም ብዙ ስራ ተሰርቷል። ይሄ ስራ የተሰራው መዋቅራዊና ስልታዊ በሆነ መልኩ በመዋቅር ነው። የደህንነት መዋቅሩ፣ የፖሊስ መዋቅሩ፣ ፍርድ ቤት፣ የመንግስት ካድሬዎች፣ ሚሊሻው፣ elite ኡ በአጠቃላይ መዋቅራዊ በሆኑ መልኩ ነው የተሰራው። በዚህ መሰረት ሰዎች እየተጠኑ ነው የሚወሰዱት። እንዲሁ ዝም ብሎ አይደለም። እኛ ባገኘነው ጥናት እንዲሁ ዝም ብሎ የተወሰደ ሰው የለም። ተጠንተው ታሪክ አዋቂ የሆኑ ሰዎች፣ መንግስትን challenge የሚያደርጉ ሰዎች፣ ጎንደሬ ነን የሚሉ ሰዎች፣ አማራ ነን የሚሉትን ሰዎች፣ ወጣቱን በተለይ ማለት ነው ያደራጃሉ፣ ያጠናክራሉ የሚባሉ ሰዎች፣ የተማሩ ሰዎች ሳይቀር እያንዳንዷ ተለቅማ ነው የተወሰደችው። እንደነገርኩ በሶስት መንገድ ማለት ነው። አንደኛው ከወልቃይት ጠገዴና ጠለምት በተለያየ መልኩ ጫና ተደርጎበት እንዲወጣ ወደ ሱዳን እንዲወጣ፣ ወደ ጎንደር እንዲወጣ፣ ወደ ኢትዮጵያ የትኛውም ክፍል ላይ እንዲወጣ፣ ወደ በዓለም በአራቱም አቅጣጫ አሁን እኛ በእኛ መረጃ መሰረት ከቤተሰቦቻቸው ባገኘነው መረጃ መሰረት የወልቃይት ጠገዴና ጠለምት ህዝብ አውስትራሊያ ላይ፣ ሱዳን ላይ፣ እስራኤል ሀገር ውስጥ፣ ጀርመን፣ አሜሪካ፣ ካናዳ የትኛውም ቦታ ላይ ሂደዋል። በጣም ብዙ data ነው ያለን። እንዲህ የምለው አፌን ሞልቼ የምናገረው መረጃው ስላለን ነው። ከነ ሙሉ profile ኣቸው አለን። መቼ እንደሄዱ፣ በምን ምክንያት እንደሄዱ፣ እንዴት አመልጠው እንደሄዱ፣ ብዙዎቹም በዚህ ምክንያት የሞቱት በየመንገዱ ብዙ እንደሆኑ ጭምር ለማረጋገጥ ችለናል። ስለዚህ አንደኛው በአንድም በሌላም ሰዎቹ ለቀው እንዲሄዱ ማድረግ ነበር፣ አነሳስተው ሆን ብለው። ሁለተኛው መንገድ አንዳንዶችን በተለይ በጣም confront የሚያደርጓቸውን አደባባይ ላይ መረሸን የተሰራ ስራ። በዚህ ሁለት ነገር እንደሚያተርፉበት አይተናል። አንደኛ ህወሓት አተርፍበታለሁ ብሎ ካሰበው ውስጥ እነዚህን ሰዎች በመግደል ሌላውን ማህበረሰብ ማሸማቀቅ፣ አፉን ማዘጋት፣ ጭካኔያቸውን ማሳየት። ሲገሉም እንዲሁ ዝም ብለው በጥይት አይደለም የሚገሉት የነበር፣ በጭካኔና ማህበረሰቡ አገዳደሉን እንዲያየው እየተደረገ። አንዳንድ ለምሳሌ ልጠቅስልህ እችላለሁ። እነ መርሻ ሙሉ ከወልቃይት ወረዳ ጠለሎ አካባቢ ሰውየውን ከገደሉ በኋላ 4 ቀን እንዳይቀበር መንገድ ላይ ተደረገ። ማንም ሰው እንዳይነካው ተብሎ። ይህንን አስከሬን ያነሳ ሰው የተናገረ ተገደለ ብሎ ያወራ ሰውም ጭምር እንደሚገደልም ጭምር ይነግሩን ነበር እዛ የነበሩ ቤተሰቦቹ፣ ጎረቤቶቹ። አራተኛ ቀን ሲሆነውና ሰውነቱ ሲተላ በእንጨት አሸክመው የ4 ሰዓት መንገድ ክሳደልሳ የሚባል ቦታ ላይ ወሰዱት። ክሳደልሳ ማለት ገበያ ናት፣ ትንሽዬ የገጠር ገበያ ናት። ከዛ ወሰዱና በገበያ ቀን ወስደው ገበያ መሀል ላይ ጣሉት። እንግዲህ ሰው ከሞተ ከ4 ቀን በኋላ ምን እንደሚሆን መገመት ቀላል። ይሄ ሰውዬ ከገበያው ላይ ተጥሎ መሆን አልተቀበረም። መጨረሻ ላይ ጅብና አሞራ እንዲበላው ነው የተደረገ። ይሄ የምነግርህ አሁን አንድ ሰው ይሄ ትርጉም አለው። ለምን እንደዚህ እንደተደረገ ማለት ነው። ትርጉም አለው። ሌሎችም ለምሳሌ ጠለምት አካባቢ አሁን ለጊዜው ስሙን ዘነጋሁት። ጠለምት ማያሚ ቀበሌ ላይ በባድመ ጦርነት ሁሉ ውጊያ ተገዶ ሄዶ አገሩን አስከብሮ የመጣ ነው። በ of course የወንድምና ወንድማማች ጦርነት ነው ያደረጉት። ከተመለሰ በኋላ ግን የሰውዬ በህወሓቶች ስራ በጣም ይበሳጭና ይሸፍታል። ሲሸፍት ሰውየውን መያዝ ሲያቅታቸው አባቱን እና ሁለቱን ወንድሞችን አፍነው ወሰዱና ሰይጣን መጣ የሚባል ገደል አለ፣ በጣም አስፈሪ ገደል፣ በዛ ውስጥ ነው በገደል የጨመሯቸው። ከዛ በሱም አላበቃም። ከዛ በኋላ ያ የሸፈተው ሰውዬ በህወሓት ላይ አመፃውን እየጨመረ ሰውን ሲያስሸፍትባቸው የዛችን ቀበሌ 48 አባወራዎች፣ 48 አባወራ ከ400 በላይ ቤተሰብ የያዘ ማለት ነው። 48 household ነው። በሙሉ ነቅሎ ወደ ጎንደር፣ ወደ አርማጭሆ፣ ወደ ቋራ፣ ወደ መተማ፣ ወደ ደባርቅ፣ ወደ ዳባት ነው እንዲሄድ የተደረገው። እነዚህ ሰዎች ምንድነው አማራ ስለሆኑና ያ ሰውዬ በህወሓት ላይ ስለሸፈተ ብቻ ነው። የህወሓትን ሚስጥር ስለሚያወጣ ብቻ ነው። እነ አደራጀው ጨቅሉ ከማክሰኞ ገበያ ጠገዴ ወረዳ ላይ አዳይጦ በተባለ ገደል በገመድ አስረው ነው በገደል የጨመሩት። በጣም አስፈሪ የሆነ ገደል ነው። በዛ ነው የጨመሩት። እና አታላይ ወልዴ እነሱንም እንደዚሁ በተመሳሳይ ሁኔታ አንገቱን ነው እንደዚህ ቆልመመው በሶስተኛው ቀን ነው ህይወቱ ያለፈው። እንዲህ እንዲህ አይነት በጣም ብዙ አሉ። አሁን ይህን የምነግርህ ምንድነው የአገዳደሉ ስልት እንዲህ አይነት ጭካኔ የተሞላበት ህወሓት በጣም የሚያስፈራ ድርጅት፣ አረመኔ ድርጅት መሆኑን ማህበረሰቡ እንዲያውቀውና አፉን በቃ እንዳይናገር ለማድረግ ነው የነበረው። ሁለተኛው መንገድ ይሄ ነው። ቅድም ያልኩ አንደኛው ማሰደድ ነው። በተለያየ መልኩ provoke አድርገህ መሬቱን ነጥቀህ አስፈራርተህ ምን ብለህ ማሰደድ። ሁለተኛው በአደባባይ መረሸንና መግደል። ሶስተኛውና ሰሞኑን እያገኘ ነው ያለ ሰዎችን አፍኖ መውሰድ ነው። ምሽት ላይ ይመጣሉ፣ አፍነው ይወስዱሃል። ቀን ላይ ስራ ቦታ ላይ ይመጣሉ፣ አፍነው ይወስዱሃል። ታፍኖ ተወስዶ የተመለሰ ሰው እስካሁን ድረስ የለንም በእኛ ጥናት መሰረት። ሁሉም በዛው ነው የቀሩት። ከሄዱ በኋላ ብዙ ሰው የት እንደሚሄዱ አያውቅም፣ ግን አንዳንድ ሰው ያውቃል። እኛ ባገኘነው ጥናት መሰረት የማያውቀው ወገኖቹ ሳይሆኑ ቀርቶ አይደለም፣ ቤተሰቦቹ ሳይሆኑ ቀርቶ አይደለም፣ ሳይገደው ቀርቶም አይደለም። የማያውቀው ማንም እንዲህ አይነት ወሬ ያወራ ሰው ታፍኖ እንደሚሄድ ስለሚያውቅ፣ ስለዚህ ያ ዕጣ ፈንታው እንዳይደርሳቸው አባቱ ታፍኖ እየሄደ እኛ ቃለ መጠይቅ ያደረግንለት ሰው ሲነግረን አባቴ ታፍኖ ሄዶ አባቴ የት ሄደ ብዬ ብናገር እኔ እንደምሄድ ነግረውኛል፣ አብረው ይወስዱና ይገሉሃል ተብያለሁ። ስለዚህ አፉን ይዘጋል። እነዚህ ሰዎች ሂደው በጣም በብዙ ቦታ ላይ አሁን የምናገኛቸው ጅምላ መቃብሮች እንግዲህ ቅድም የነገርኩህ አሁን በቅርብ ጊዜ ዓለም አደባባይ ያወቀው የማይካድራው ጭፍጨፋ እንዳለ ሆኖ ከዛ ውጭ 12 አጠቃላይ ማን ነው ማይካድራን ጨምሮ 12 የጅምላ መቃብሮች አግኝተናል። ከእነዚህ ውስጥ ሶስቱ ትግራይ ክልል ሲሆኑ እኛ በአካል ሄደን ማረጋገጥ አልቻልንም። ግን ብዙ ሰዎች እኛ ከዛ እስር ቤት በተለያየ አጋጣሚ የወጡ ሰዎችን አግኝተናል። ሌሊት ሰዎች ሲረሸኑ እንደነበር እና ግህንም የሚባለው እንግዲህ በጣም ትልቁ ሰሞኑን ያገኘ ነውና
ወደዛ እመጣለሁ። እስኪ ይሄን ነገር አሁን እየነገርከኝ መቼም በጣም ለጆሮም እንኳ የሚዘገንን ነው፣ ለማሰብም የሚዘገንን ነው። እና ይሄንን የጥናት ቡድን ደግሞ አቶ ጌታ አስራደ በኃላፊነት እየመራው ቆይቷል። እንደው አንዲት ባጭሯ የዩኒቨርሲቲ መምህር ነህ፣ ሰው ነህ፣ እርስዎ ብዬ ነው የጀመርኩት፣ አሁን ወደ አንተ መጣሁ፣ ይቅርታ። እና ለውስጥህ የነበረ ስሜት ምን ነበር? ባጭሩ።
እውነት ለመናገር አንዳንዶቹን ነገሮች እኛ ስንሰማቸው ሁሉ በጣም እንትን እውነት ሁሉ አይመስሉም፣ የሆነ ተረት የሚመስል ነገር አለ። ግን ያው መቼስ ተለምዶ አሁን እኛ በቃ በጣም ለረጅም ጊዜ ያን የስቃይ ውስጥ ያሳለፉትን ሰዎች አሟሟታቸውን፣ አገዳደላቸውን ስናይ ምልህ በጣም ብዙ ነገር ሁሉ ነህ ምግብ ሁሉ ማንበላበት ጊዜ ረጅም ጊዜ አለ። ብዙ ጊዜ በተለያየ ጊዜ በቃ ቁጭ ስትል ይመጣብሃል ያ የተደረገው ሁሉ ግፍ።
አንዳንዴ ሰው መሆኑን ሁሉ እንትን ትላለህ። ግን ያው ስራ ነውና እንደምንም ብለን እንድንወጣው ጥርሳችን ነክሰን እንድንሄድ ነው ያደረገን።
በጣም ጥሩ። ወደዚያኛው እመጣበታለሁ ወዳልኩት ልመለስና በዚህ ሳምንት መጀመሪያ አካባቢ በተለይ ስለ ይፋ ስለሆኑት የጅምላ መቃብሮች ብዙዎቻችን ሰምተናል እና እነዚህ የጥናት ግኝቶችን በሚመለከት እስኪ አጠር ያለ ሀሳብ።
እንግዲህ ቅድም እንደገለጽኩልህ ያው ብዙ ጊዜ ወልቃይት ጠገዴና ጠለምት ከ2008 ዓመተ ምህረት ምናልባት የፖለቲካ ትኩሳት ሆኖ ለህዝባዊ ወያኔ ሓርነትም ጭምር ውድቀት የዳረገ አንዱ እንትን እንደሆነ ሁላችንም ለመታዘብ ችለናል ባሳለፍናቸው 4-5 ዓመታት። እኔ በዚህ ልክ እንዲህ አይነት እንትን ግፍ ይፈጸማል ብዬ አስቤም እንትንም አላውቅም። ነገር ግን ወደ ጥናቱ ከገባን በኋላ ያው መጀመሪያ አካባቢ ማህበረሰቡ ስንሄድ በጣም ይሳቀቃል። ምክንያቱም ለረጅም ዓመታት እንዳይናገር እውነታውን እንዳያወጣ ተደርጎ የኖረ ማህበረሰብ ነው። በጣም በሚገርም ሁኔታ እያንዳንዱ ወልቃይቴ ለአምስት ወልቃይቴ አንድ ሰላይ እንደሚመደብለት በግልጽ ነግረውናል። ማታ ቴሌቪዥን ማዳመጥ አይችሉም። አማርኛ መናገር አይችሉም። ማመልከቻ በአማርኛ መጻፍ አይችሉም። አማርኛ መጻፍ ማንበብ አይችሉም። የፋሲል ከነማ ማሊያ መልበስ አይችሉም። አማራ የሚሸት ነገር፣ አማርኛ ጽሑፍ የሆነ ነገር በሙሉ የተከለከለ እንደሆነ ታዘብንና ያ ሰቆቃቸው ምን እንደሆነ ገባን። በሂደት ግን ቀስ እያደረግን ቤታቸው እየገባን ምንድን ነው ሲደረግ የነበረው፣ የት ነው የሄዱት የጠፉት ሰዎች ስንላቸው ያው ፍንጭን ፍንጭ እየወለደው እሱን ተከትለን ረዘም ያለ ጊዜ እንኳን ቢወስድብን snowball technique የሚባል አለ። በእኛ በጥናት እንትን መሰረት መረጃ ስትሰበስብ ድብቅ ነገር ካገኘህ የመጀመሪያው ነገር አንድ ፍንጭ መፈለግ ነው። ያችን ፍንጭ ትይዝና ከዛ ፍንጭ ያን ፍንጭ ከያዘው ሰውዬ ጎን ደግሞ ሌሎች ይኖራሉ፣ ከዛ የተሻለ የሚያውቁ ሰዎች። ስለዚህ ለምሳሌ አበበ ከሆነ አሁን አንድ ፍንጭ ያለው ሰው ለአበበ ያን ፍንጭ ማን የነገረው፣ ከአበበ የተሻለ ያንን መረጃ የሚያውቁ እነማን ናቸው እያልን በደረጃ በደረጃ በጣም ብዙ step ኦችን ከሄድን በኋላ ገሃነም የሚባል እስር ቤት እንዳለ ተጠቆመን። ይሄ የወልቃይት ጠገዴና ጠለምት ሕዝብ ያለቀው እኮ ገሃነም ላይ ነው። ገሃነም በአካባቢው ማህበረሰብ ግህንም ነው ስሙ፣ ግህንም ነው። ነገር ግን ገሃነም ብለው ያወጡለት ይሄ የማሰቃያ ቦታ የመረሸኛ ቦታ ከሆነ በኋላ ይሄ ገሃነም ወይም ሲኦል ነው የሚል ስያሜ ተያዝን። አሁን ገሃነም ወደሚል ስያሜ መጥቷል አካባቢ እና እንዳልኩ በዚህ ፍንጭ ይዘን ነው የሄድነው። ለመጀመሪያ ጊዜ ሄድን ከቦታው ላይ በጣም አስቸጋሪ ቦታ ነው። በነገራችን ላይ ገሃነም ያለበት ቦታ እንግዲህ ወልቃይት ጠገዴና ጠለምት ካሉ ትልልቅ ወንዞች መካከል ትልቁ ተከዜ ነው። ከዛ ቀጥሎ እነ ዛሬማ፣ እነ ቃሌማ እና የመሳሰሉት ወንዞች ናቸው። እነ ካዛ ወንዝ። ይሄ ቃሌማ ወንዝ አንደኛ ወደ ተከዜ ተፋሰስ ነው የሚሄደው እና ቦታው በሰንሰለታማ ተራራ ለምሳሌ በወልቃይት በኩል ስትሄድ እነ ወለል ትልልቅ ሰንሰለታማ ሃይላንድ የሆኑ ቦታዎች እነ ጠለሎ፣ እነ ምድረ ወይዘሮ፣ እነ ደብረ ማርያም ያሉበት ነው። በጠገዴ በኩልም ስትመጣ ደግሞ በጠገዴ ሰሜኑ ክፍል ያለበት በጣም ሃይላንድ እስከ 2800 ሜትር above sea level ያላቸው ከፍታ ናቸው። ደጋ የሚባል ነው። Like እንደ ደባርቅ አይነት አካባቢ ነው። በዚህ የተከበበ ነው። ይሄ ቦታ ደግሞ በግልባጩ በኩል ለጠለምት ቅርብ ነው። ዋልድባ ነው ከጀርባው ያለው። በዚህኛው ደግሞ በምስራቅ በኩል ደግሞ ለአዳርቃይም ቅርብ ነው። ስለዚህ ከየትኛው ለምሳሌ ከደባርቅ መስመር ያለውንም ሰው፣ በወልቃይት በኩል ያለውንም ሰው፣ በአርማጭሆ በጠገዴ በኩል ያለውንም ሰው ሁሉንም ወደ አንድ ማዕከል ለመውሰድ center የሆነ ቦታ ነው ይሄ ቦታ። በዛው ልክ ደግሞ እንዳልኩ geographically አቀማመጡ ዙሪያውን በተራራ ተከቦ በጣም lowland የሆነ በጣም ከፍተኛ ሙቀት ያለው ቦታው ላይ ለመሄድ ብትፈልግ የማትችልበት በጣም አድካሚ 2 ቀን ተጉዘህ ነው እዛ የምትደርሰው። 2 ቀን ተጉዘህ ነው ከቦታው የምትደርሰው እና ይሄ ቦታ ስለሆነ ስውር ቦታ ነው። ስለዚህ ያኔ በሽፍትነት ዘመናቸው ቦታ ነው ይህን ያጠኑት። በዛ ዘመን ጀምሮ ነው እንግዲህ በ1974 ዓመተ ምህረት ጀምረው ይህን እስር ቤት እንደከፈቱት ነው እኛ በጥናት ያገኘነው መረጃ የሚያሳየው። ከዚህ ቦታ ስንሄድ እንዳልኩ ለመጀመሪያ ቀን ሂደን ፈልገን ፈልገን ያገኘነው የእስር ቤት ፍርስራሽ ነው። Ground ውስጥ የነበሩ እስር ቤቶች፣ ዋሻዎች፣ አንድ ሰው ብቻውን የሚታሰርበት አለ። እንደዚህ ልክ ተፈጥሮ የሰራው ዋሻ አለ። ወስደው በጣም ኃይለኛ ነው የሚሉትን ሰው ወስደው እዛ ውስጥ በእንትን ውስጥ በሽቦ አስረው የሚያስቀምጡበት ዋሻ አለ። ለ10፣ ለ15፣ ለ12 እያደረጉ ደግሞ ground እየቆፈሩ በላይ በአፈር እየደለደሉ አንዳንድ ቦታ ላይ ደግሞ በድንጋይ ካብ እየካቡ በላይ ድንጋይና እንጨት እየረበረቡ በአፈር ተሞልቶ ያለ ቦታ ነው። እንግዲህ በጣም የሚገርም ይሄ ቦታ በጣም ዝቅተኛ ቦታ ነው። በጣም ዝቅተኛ ቦታ ነው። ከፍተኛ የሆነ ሙቀት አለው። በዚህ ሙቀት ውስጥ ደግሞ ground ውስጥ ነው ያለው። አፈር ነው ground ኡ።
እና ይህ አፈር አንድ ትል አለ የሚፈጥረው። እንግዲህ እስረኞቹ ዱቅዱቂት ነው የሚሉት። ይህም አንዳንድ ቦታ ላይ ዱቅንዱቅ ይሉታል፣ አንዳንድ ቦታ ላይ ዱቅዱቂት ነው የሚሉት። ይሄ ትል ይመጣና አፈሩ ጋር እየተንከባለለ ሰውነታቸውን እየቀደደው ነው፣ ቆዳቸውን እየበሳ ይገባና ልክ ይሄ ቁንጫ ከሆነ ቆዳ በስታ የምትገባ ቁንጫ አለች፣ ሙጀሌ የሚባለው እንትን ከበሳች በኋላ እዛ ውስጥ ያብጣል ሰውነታቸው፣ ቆዳቸው ያብጥና መጨረሻ ላይ ይወልዳል። ትልቅ ትል ሆኖ ነው የሚወለደው። ሰውነታቸው በዛ በሙሉ እንትን ሲል ከዛ በኋላ ብዙዎቹ በዛ እንትን ምክንያት ህይወታቸው ያልፋል። ሙቀት አለ፣ ይሄ አሁን ያልኩት ትል አለ። በዛ በላይ ምንም አይነት psychologically እዛ ዋሻ ውስጥ ground ውስጥ ነው ተቀብረ ያለ። በዚህ ምክንያት ብዙ ሰዎች እስር ቤት እንደሚሞቱም ጭምር እዛ መረጃ ያገኘን ታስሮ የነበሩ የወጡ ሰዎች አግኝተናል። እንግዲህ ከዛ በኋላ ከዛ በኋላ የት ነው የገቡት? ይሄ ሁሉ የጅምላ እስር ቤት ካለ፣ ground እንትን ማጎሪያ ቤት ካለ የት ነው የሄዱት? እሱን ምንድነው ያረጋገጥነው? Transition camp አላቸው። Transition camp የመጀመሪያ ወስደው የሆነ ቦታ ላይ ያስሩሃል። ካሰሩ በኋላ እነሱ የሚፈልጉትን መረጃ ወይም ደግሞ መናገር የሌለብህን በህይወት እሱን ቃል ካልገባህ ወደሚቀጥለው step ትሄዳለህ። መጨረሻ ላይ ማታ ላይ ከምሽቱ 2 ሰዓት እያወጡ ነው የሚረሽኗቸው። እኛ ባገኘነው መረጃ እዛ ውስጥ ያሉ ሰዎች ማታ ይነበባሉ። ከሌ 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 ተብለው ስማቸው ይጠራል። እነዛ ሰዎች ይወጣሉ። ይሄዱና ከ1 ሰዓት ከ1 ሰዓት ተኩል በኋላ ሩምታ ጥይት ይተኮሳል። ይህን እንግዲህ የሚሰሙ እዛ ውስጥ ያሉ ሰዎች ናቸው። ሩምታ ጥይት ይተኮሳል። እነዛ ሰዎች ተመልሰው አይመጡም። ወደ ቤተሰብ አይሄዱም። ወደዛ ማጎሪያ ቤትም ተመልሰው አይሄዱም። ከዛ በኋላ እኛ በተቻለ መጠን ይህን እንግዲህ ጥረት አድርገን ረጅም ጊዜ ከደከምን በኋላ ይህ የሚገደሉት ሰዎች የት ነው የሄዱት? ምክንያቱም በጣም ብዙ ቁጥር ነው፣ በጣም ብዙ ቁጥር ነው። በ10 ሺዎች የሚቆጠር ሰው ነው ከዛ የጠፋው። መጨረሻ ላይ የግድያ ስልታቸው በጣም የተለያየ ሆኖ ነው ያገኘነው። አንድ አይነት አገዳደል ስርዓት የለውም። በብዛት የሚጠቀሙት ወንዝ ዳር ይቀበራሉ። ወንዝ ዳር ከተቀበሩ በኋላ የመቃብራቸውን የሚቆፍሩት ራሱ እስረኞቹ ናቸው። እዛ ማጎሪያ ውስጥ የነበሩት ቀን ይወስዷቸዋል። በገመድ እንደዚህ አቀጣጥለው እንደ ግመል ያስሯቸዋል። ሲያስቆፍሯቸው ይውላሉ። አካባቢው ምንም አይነት ማህበረሰብ የሌለበት ነው በዛን ወቅት። ከቆፈሩ በኋላ ማታ ተመልሰው ይሄዳሉ። ምሽት ላይ እንደገና ወስደው እዛ ላይ ጉድጓድ ያስገቡና ይረሽኗቸዋል። አንደኛው መንገድ ይሄ ነው። ይሄ ወንዝ ተፋሰስ ላይ ቃሌማ ወንዝም ተከዜም አካባቢ ያገኘናቸው፣ ቃል እንትና ዛሬማም ወንዝ አካባቢ ያገኘናቸው ወንዝ ዳር ነው። Almost በ10 ሜትር በ5 ሜትር ርቀት ነው የሚቀብሯቸው። እና ይህን ለምን ነው ብለን ስናጣራ ክረምት ላይ ውሃው ሲሞላ ይህን መቃብር እያወጡ ወደ ወንዝ ነው የሚጨምሯቸው ነበር። አሻራቸውም እንዳይገኝ አጽማቸውም እንዳይገኝ ማለት ነው። ለዚህ ምስክር የሆነን አንድ ምንድን ነው እዛ አካባቢ ሲመለከቱ የነበሩ ከብት እረኞች እና አርሶ አደሮች ነው። ሁለተኛ ያኔ ከህወሓት ጋር አብረው ሲሰሩ የነበሩ የወልቃይት ጠገዴ ከደርግ የተሻለ መንግስት ይመጣል ብለን አስበን አብረን ሰርተን ነበር፣ ግን ያለው እውነታ ይሄ ነው ብለው ይነግሩናል። ሶስተኛ የቃሌማም የተከዜም ወንዝ ጥቅምትና መስከረም ላይ ውሃው እየቀነሰ ሲመጣ አጥንታቸው ወንዝ ላይ እንደዚህ እያወጣው ይተፋው ነበር። የሰው አጥንት እናገኝ ነበር። ይሄ common ነው እዛ አካባቢ የማግኘት እንትኑ አሉ። እንግዲህ በዚህ መሰረት አንዱ ይሄ ነው። ሁለተኛው የግድያ መንገድ ደግሞ ድቡሽት መሬት ላይ ይቆፍሩና ከዛ ውስጥ ከገደሏቸው በኋላ በላይ level አድርገው አፈሩን ያስቀምጡታል። ድንጋይ የለውም፣ ምንም መቃብር የሚመስል ነገር የለውም። ልክ እንደ ኳስ ሜዳ ይደለድሉታል። እንትኑ እንግዲህ አሁን እኛ ከሁለቱም መንገድ አግኝተናል። አንደኛ በዛ መልኩ level ያደረጉትን ቆፍረን አግኝተናል sample። ወንዝ ዳር ከተቀበሩት መካከልም ቆፍረን አግኝተናል። እኛ የለየናቸው በዚህ ግንብ አካባቢ ስምንቱ በደንብ identify የተደረጉ የጅምላ መቃብሮች ናቸው። 12 የሚሆኑ ደግሞ ጥቆማዎች ተሰጥተውናል። ጥቆማዎች ግን ገና ስንት ሰው ይኖራል ወይም ደግሞ ትክክለኛ መሬት ውስጥ አለው የለውም የሚለውን እንግዲህ እሱን ወደፊት አብረን በጋራ የምንሰራው ነው የሚሆነው። ስለዚህ ገሃነም የሚባለው ወይም በአካባቢው ማህበረሰብ የቀድሞ ስሙ ግህንም የሚባለው ይህን ነው የሚመስለው።
በጣም የሚያሳዝን ነው። ውድ የማገር መገናኛ እንግዶቻችን፣ ቤተሰቦች ሁሉ የምትሰሙት ታሪክ ቀላል እንዳልሆነ ይገባኛል። ለመቀበል ለማመን የሚከብድ ነገር ግን በእውነት የተፈጸመ በቦታው እንግዲህ በጎንደር አካባቢ ተገኝተን ይህንን ጥናት ሲመሩ ከነበሩት ከአቶ ጌታ አስራደ ጋር ነኝ። እንግዲህ በንግግሬ እርስዎ እና አንተ ቢቀላቀል እንዳይፈረድብኝ ይሄን መስማት ራሱ ትክክለኛ አጠራር ባይፈጥርም ብዙ አይገርመንም። እንግዲህ ይህን ያህል በጊዜው አሁን በዚህ በሳምንቱ ውስጥ የተገኘው የጅምላ መቃብር ብዙ መልእክት አብሮ ያስተላልፋል። እስኪ አሁን ወደ አሁኑ መለስ ልበልና የወልቃይት አካባቢ እንግዲህ ጠገዴ፣ ጠለምት በተለይ የማንነትን ጉዳይ ለማስመለስ ላለፉት 4 ወይም 40 ዓመታት ውስጥ ብዙ ሲታገል ነበር። ምንም የተገኘ ነገር የለም። አሁን ግን ከብዙ በጥቂቱ ትንሽ ቦታዎች የተያዙ ይመስለኛል፣ በዛ አካባቢ በአማራው ማለቴ ነው። እና ያለው ሁኔታ ምን ይመስላል? ይህንንስ የሚያዳክም ነገር ይታያል ወይ ወይስ መሻሻል ይታያል ወይ? በዛ አካባቢ በነበራችሁበት ጊዜ እነዚህን አሰቃቂ ወንጀሎች ወደ ፍትህ የማምጣት ጥረትስ እየተደረገ ነው ወይ?
እንግዲህ ያው የኛ ከመጀመሪያውም እንደገለጽኩልህ የጥናቱ ዓላማ እውነታውን ለአደባባይ ማውጣት ነው።
ትክክል፣ እውነታውን ማውጣት ነው። ያ ነገር ክፍተት ይሞላል ወይ? እንግዲህ አሁን ያነሳኋቸውን ክፍተቶች ይሞላል ተብሎ ይታሰባል ወይ?
አዎ፣ እንግዲህ ይሄ እውነት ወደ አደባባይ ሲመጣ አሁን ከተፈጸመው ወንጀል አንጻር የተበደለ ማህበረሰብ አለ፣ ግፍ የተፈጸመበት ማህበረሰብ አለ። በርካቶች አባት የላቸውም፣ በርካታ ሴቶች ባል የላቸውም። ስለዚህ ይሄ ማህበረሰብ ቢያንስ እንደው የሞቱትን ሰዎች መመለስ ባይቻል እንኳን ዓለም ግን ሊያውቀው ይገባል። የተፈጸመው ይሄ ዘር ማጥፋት፣ በማንነታቸው ብቻ የደረሰባቸው ግፍ የዓለም ማህበረሰብ ሊያውቀው ይገባል። እነዚህ ወንጀለኞችም ፍትህ መሬት ላይ፣ መንግስት መሬት ላይ እስካለ ድረስ በህግ አግባብ ተገቢውን ቅጣት ሊያገኙ ይገባል ብለን እናምናለን። ይህ ካልሆነ ወደፊት ተጨማሪ የዘር ፍጅትን፣ ተጨማሪ ጭፍጨፋን የሚያበረታታ ነው ሊሆን የሚችለው እንጂ አስተማሪ ሆኖ ሊያልፍ አይችልም። ይሄ ጥናቱ እንግዲህ የሚሰጠው ምክረ ሀሳብ ይኖራል፣ ፍትህ እንዲሰፍን። እዚህ አካባቢ የተጨፈጨፉ ሰዎችም ተጨማሪ መረጃዎችን እኛ አሁን ከሚመለከተው አካልም ጋር በጋራ የምንሰጠው እንዳለ ሆኖ ነገር ግን መታሰቢያ ሊቆምላቸው ይገባል። መታሰቢያ ለሞቱት ሰዎች እንኳን ባይጠቅም ይሄ ግን memory ሆኖ መቀጠል አለበት ለትውልዱ። አንደኛ ወንጀል መፈጸም መቼም ቢሆን ወንጀል የፈጸመ ሰው ሊያመልጥ እንደማይችል፣ ሁለተኛ ለትውልዱ ከዚህ በኋላ በቃ የሚል ትምህርት ሊያመጣ የሚችል በየትኛውም ወገን ማለት ነው። ይሄ መሆን አለበት ብለን እናስባለን። ልክ ጀርመኖች በአይሁዶች ላይ እንዳደረጉት፣ ሩዋንዳ ላይም እንደነበረው ጭፍጨፋ፣ እዚህ ያለው ጭፍጨፋ መታሰቢያ፣ ለምሳሌ አሁን ጎንደር ዩኒቨርሲቲ እያሰበው ያለው ከሌሎች ተቋማት ጋር በጋራ ሆኖ Center for Genocide Studies ማቋቋም፣ የነዚህ መስዋዕት የከፈሉ አካላት አጽማቸው በክብር ተሰብስቦ ትልቅ ሙዚየም ላይ ተቀምጦ ትውልዱ ሊማርበት ይገባል። ይሄ ትርጉሙ ብዙ ነው። ወደፊት እንዲህ አይነት ወንጀል መፈጸም፣ ሰዎችን በጅምላ መረሸን ምን ያክል አስቀያሚና ነውር ተግባር መሆኑንም ጭምር ትውልድ ማወቅ አለበት። So ትምህርት ነው መሆን ያለበት ወደፊት የሚል እንትን አለ እና አሁን ባለው እንትን ፍትህ አንደኛ ጥናታችን እንዳልኩ አልተጠናቀቀም ገና። Generalize ለማድረግም ያው almost በብዙ መልኩ ያሉ መረጃዎች ወዴት እየሄዱ እንደሆነ ያመላክታሉ። በብዙ መልኩ theoretically ይህን ማረጋገጥ እንችላለን። ግን ደግሞ scientifically ደግሞ ሁሉም ሰው ሊቀበለው፣ የትኛውም ሰው ሊቀበለው የሚችል ማስረጃ እንዲመጣ እንፈልጋለን። እሱን እያደረግን ያለ ነው። አሁን ቀጣይ የቤት ስራችን እሱ ነው የሚሆነው። ከዛ በኋላ እንዳልኩ የሚመለከተው አካል ፍትህ መስጠት አለበት። ፍትህ፣ በቂ የሆነ ፍትህ። ይሄ ለመንግስት ለራሱም ጠቃሚ ነው፣ ለዓለም አቀፉ ማህበረሰብም ጠቃሚ ነው የሚል እንትን አለ።
ስለዚህ አሁን ይህን ሁኔታ በተለይ የዓለም አቀፉ ማህበረሰብ እንዲገነዘበው ከዚህ ጋር የተያያዘ ስራ ምን ተሰርቷል? ዓለም አቀፍ ድርጅቶች እናንተ ጋር ተሳትፎ አድርገዋል ወይ? ከዚሁ ጋር ተያይዞ በውጭ ያለው የአማራ ሕዝብ ይህን በሚመለከት ምን ማድረግ አለበት ብለህ ታስባለህ?
እንግዲህ ዓለም አቀፉ ማህበረሰብ፣ ለዓለም አቀፉ ማህበረሰብ ተደራሽ የማድረግ የሁላችንም ድርሻ ነው የሚሆነው። ዩኒቨርሲቲው ጥናቱን ካወጣ በኋላ ለሚመለከተው አካላት ለማሳወቅ ይሰራል። ለምሳሌ ለሚዲያዎች መግለጫዎችን ይሰጣል። በመጽሐፍ መልክ እንዲታተምና በተለያየ ቋንቋ እንዲተረጎም የማድረግ ስራ ይሰራል። የጄኖሳይድ የጥናት ማዕከሉ ተቋቁሞ ሌሎች አካላትም እየመጡ ያንን እንትን ተጨማሪ ጥናት የሚያጠኑበትን መንገድ ያመቻቻል።
ወደፊት አሁንም የታሰበው ምንድን ነው? ከሌሎች የዓለም አቀፍ የሰብአዊ መብት ተቋማት ጋርም እና የውጭ ሀገር ዩኒቨርሲቲዎች፣ በተለይ በዘርፉ ልምድ ያላቸው ዩኒቨርሲቲዎች ጋር ከሚኖሩ ፕሮፌሰሮችም ጋር በጋራ ለመስራትና እውነታውን የዓለሙ ማህበረሰብ እንዲያውቀው ለማድረግ ጥረቶች አሉ። ነገር ግን ይሄ ሰፊ ስራ ነው። ይሄ በጣም ሰፊ የሆነ የዘር ጭፍጨፋ የተካሄደበት አካባቢ ነው። ይሄ ምናልባት የአማራ ተወላጅ የሆነ ብቻ ሳይሆን ሰው የሆነ ሰው፣ በሰብአዊነት የሚያምን፣ በፍትህ የሚያምን ሁሉም አካል እውነታውን ለአደባባይ ሊያወጣውና ወንጀለኞች እንዲጋለጡ የማድረግ ስራ መሰራት ያስፈልጋል ብዬ አስባለሁ። በእርግጥ እንግዲህ ብዙ ኃላፊነት፣ ድርብርብ ኃላፊነት ያለበትም ማህበረሰብም ተቋም ሊኖር ይችላል። በተለይ ግን ይሄ ጉዳይ የአንድ ማህበረሰብ ብቻ የሚሰጥ አይደለም። ነገ ሌላ አካባቢ ማህበረሰብ ላይ እንዲህ አይነት ነውረኛ የሆነ በማንነቱ ብቻ የሚደርስ ጭፍጨፋ ሁሉም ሰው ሊያወግዘው ይገባል። ሁሉም ሰው ለእነዚህ ለተበደሉት ሰዎች የሚችለውን ድጋፍ ማድረግ፣ ለወንጀለኞች ደግሞ በፍርድ አደባባይ እንዲቀርቡ የማድረግ ስራ ይጠበቃል ብዬ ገምታለሁ።
መልካም ነው። በጥሩ ሁኔታ አስቀምጠዋል። ነገር ግን ይሄ ጭፍጨፋ የተካሄደው አማራ ነህ በሚል ነው። አማራውን አማራ ነህ በሚል። ስለዚህ የአማራውም ኃላፊነት ሰው እንደመሆኑ ብቻ ሳይሆን በተጠቂነቱ እጅግ ላቅ ያለ መሆን ይኖርበታል። እንደው ይሄንን በዓለም ዙሪያ በውጭ የሚገኘው የአማራው ማህበረሰብ ትልቅ ስራ እንዳለበት ለማስገንዘብ እወዳለሁ። እኔም እንግዲህ አሁን አንስተህልኛል፣ የ genocide center ለማቋቋም ጎንደር ዩኒቨርሲቲም ይሄን ስራ እየሰራ ነው። የጥናት ቡድናችሁ ቀጣይ ስራ በዚህ ላይ ያተኮረ ነው ወይስ ሌሎች ስራዎች አሉ?
እንግዲህ ጥናቱ አሁን የጎንደር ዩኒቨርሲቲ ያካሄደው የ1 ዓመት ከ3 ወር ጥናት ወደፊትም እስከሚጠናቀቅ ድረስ የሚቀጥለው የወልቃይት ጠገዴና ጠለምትን ግፍ በሙሉ ያወጣል ማለት አይደለም። ይሄ ጥናት ለአይን መግለጫ ነው። በእኛ አሁን እኛ ካየነው በኋላ እውነት ለመናገር ከውቅያኖስ በጭልፋ እንደማውጣት ነው እንጂ በጣም ብዙ ግፎች አሉ። በጤናው ዘርፍ ብሄድልህ ተነግሮ የማያልቅ ብዙ ብዙ ግፍ ተፈጽሟል። በትምህርት ብመጣልህ ትውልድ እንዳይኖር ተደርጓል። ትውልድ ወልቃይት ጠገዴና ጠለምት እስኪ አንድ ትልቅ የተማረ ሰው አሁን ታገኛለህ? በጣም የሚያሳዝን አለ፣ የሚያሳዝን። በተለይ እንደውም እኛ በጣም የከፋ ሆኖ ያገኘነው ከትምህርት እና ከጤና አንጻር generation እንዳይቀጥል ተደርጎ ነው የተሰራው። ለምሳሌ አንድ እንትን ብጠቅስልህ፣ እንግዲህ ወልቃይት ጠገዴና ጠለምት ወደ ትግራይ ተካሏል ተብሎ ነው። ያ ማለት ከትግራይ ሕዝብ ጋር አንድ ነው ብለው ወሰዱት። እሱን ከወሰዱ በኋላ ግን ለምሳሌ ቃላሚኖ ትምህርት ቤትን ታውቀው ከሆነ የቃላሚኖ ትምህርት ቤት ማለት ለትግራይ ተወላጆች ብቻ የተዘጋጀ ልዩ ትምህርት ቤት ነው። ከዚህ ትምህርት ቤት የሚገቡት ከፍተኛ ውጤት ያመጡ የትግራይ ተወላጅ የሆኑ የትኛውን ቦታ ላይ ያሉ ሰዎች ናቸው። ነገር ግን የወልቃይት ጠገዴና ጠለምት ተወላጅ በዚህ ትምህርት ቤት አይገባም። በዚህ ትምህርት ቤት መግባት ይቅርና ወልቃይት ጠገዴና ጠለምት ባሉት እንኳን ትምህርት ቤቶች ሴቶቹ በአስገድዶ መድፈር ልጅ ወልደው ትምህርት እንዲያቆሙ፣ ወንዶቹ በተለያየ ምክንያት ሀራስ እየተደረጉ ከትምህርታቸው እንዲቋረጡ፣ እንዲገደሉ፣ እንዲታሰሩ፣ እንዲሰደዱ፣ በጣም ወጣት የምትላቸው ለምሳሌ አሁን አንዳንዶች እየተመለሱ ነው። ገና በ20 በ30 እድሜ ያላቸው እንኳን እኮ አፍሪካን ሁሉ፣ ማን ነው፣ ኢትዮጵያን ሁሉ ለቀው ወጥተዋል እኮ፣ በሙሉ ተሰዷል። ሰው ወጣቱ የለም። Generation ኑ በዛ መልኩ እንዲነቀል ተደርጓል። ሌላ ስብጥር ነው የተሰራው። እና ጥናቱ ምን ለማለት ፈልጌ ነው፣ በጣም ብዙ ድርብርብ ወንጀሎች የተሰሩበት፣ ትውልድ አንድ ምናልባትም አንድ generation ሊጠፋ የተደረገበት ስለሆነ ወደፊት ሰፊ ጥናት የጎንደር ዩኒቨርሲቲ ብቻ አይደለም። ምናልባት የጎንደር ዩኒቨርሲቲ በአቅራቢያው የሚገኝ ነው። Of course ዩኒቨርሲቲ ድንበር የለውም፣ ግን ደግሞ የአካባቢው ማህበረሰብ ያጠናል፣ አገልግሎት ይሰጣል። በዓለም አቀፍ ደረጃም ደግሞ ጥናት ሊያካሂድ ይችላል። ሰው ግንባር ቀደም ሆኖ ጀመረ እንጂ በእርግጠኝነት ወደፊት የውጭ ሀገር ዩኒቨርሲቲዎች ሁሉ ወልቃይት መጥተው እንደሚያጠኑ ተስፋ አደርጋለሁ። ወልቃይት ጠገዴና ጠለምት ላይ የነበረው ምንድን ነው የሚለውን የተፈጸመውን እያንዳንዱን ግፍ በግልጽ እዛ ላይ ቃለ መጠይቅ ያደረግንላቸው ሰዎች እኮ ወልቃይት ጠገዴና ጠለምት የተደረገው ከአፓርታይድ የባሰ ነው። አፓርታይድ እኮ ባህልህን አያጠፋም፣ ታሪክህን አያጠፋም፣ ቋንቋህን የመናገር መብትህን አይነፍግህም። ሰላይም ወልቃይት ጠገዴ ጠለምት ላይ እኮ መናገር አትችልም። በቋንቋ በእናት ቋንቋቸው በአማርኛ እኮ መናገር አይችሉም። እሱ ይቅርና ለምሳሌ አሁን እንግዲህ ትግራይ ክልል ላይ ስትሄድ መቀሌ ላይ፣ አድዋ ላይ፣ ሽሬ ላይ፣ እኔ መቀሌንም አውቀዋለሁ።
አክሱምንም አውቀዋለሁ። አማርኛ መናገር ይቻላል። ምግብ ቤት በአማርኛ ይጻፋል። የፈለግከውን ነገር ማድረግ ትችላለህ። አማርኛ መጻፍ ማንበብ ትችላለህ። ወልቃይት ጠገዴ እኮ ጠለምት ላይ እኮ አማርኛ ምግብ ቤት በአማርኛ የጻፈ የወልቃይት ጠገዴ ጠለምት ተወላጅ እኮ ካለ እስር ቤት ነው የሚሄደው። ማታ የአማርኛ ዜና የሚሰማ ካለ እኮ ማታ ታፍኖ ነው የሚሄደው። ስለዚህ ይህንን ያክል ግፍ የደረሰባቸው አፓርታይድማ በስንት ጣሙ ነው የሚል ነው የሚገልጹት እነሱም። እና ምን ለማለት ነው፣ ብዙ ጥናት ያስፈልጋል። ይሄ የጎንደር ዩኒቨርሲቲ አጥንቶታል ተብሎ የሚተው ሳይሆን የጎንደር ዩኒቨርሲቲ ምናልባት ለአይን መግለጫ መነሻ የሚሆን ነገር አስቀምጧል። ወደፊት የሚገፋበት ነው፣ እውነት ነው። ግን ደግሞ የሁሉም አካላት ድርሻ ይሆናል ለማለት ነው።
አመሰግናለሁ በጣም። የመጨረሻ አንድ ጥያቄ ብቻ ላንሳና እናጠናቅቃለን። በተለይ ቅድም ስታነሳልኝ የአማራ ሕዝብ የኢትዮጵያ ሕዝብም ጭምር በተለይ በወልቃይት ጠገዴና ጠለምት ጉዳይ ገና ሲካለል ወደዛ ጥያቄ መነሳት ጀምሮ ነበር። ይሄ የአማራ ክልል ነው የትግራይ አይደለም ተብሎ ተጀመረና ወዲያውኑ ዝም ተባለ። እንግዲህ አስገዳጅ ሁኔታዎችም እንዳሉ ዘርዝረህልኛል ዝም ለማለቱ። ነገር ግን በተለይ የአማራው ሕዝብ አንዳንድ ጥያቄዎች አሁንም ያነሳና ዝም የሚል ነገር ይታያል ፈጥኖ። እንደው ስለዚህ ጉዳይ ምን ትላለህ? በዛው ላይ በተጨማሪ ቀረ የምትለው መልእክት ካለህ አብረህ ብታስተላልፍልን።
እውነት ነው። እንግዲህ እምልህ ሁላችንም የምናውቀው የአማራና የትግራይ ሕዝብ ለዘመናት አብሮ የኖረ ሕዝብ ነው። በተለይ በሰሜን ኢትዮጵያ እንዳለና ብዙ ጊዜ ለውጭ ወረራ ተጋላጭ የሆነ አካባቢ ከመሆኑ ጋር ተያይዞ የኤርትራ፣ የትግራይ፣ የአማራ ሕዝብ፣ የጎንደር በተለይም ደግሞ አብረው በጋራ የኖሩ ሕዝቦች የውጭ ጠላትም ሲመጣ በጋራ የወደቁ በጋራ እየኖሩ ታሪክ ያላቸው ናቸው። እኔ በእኛም በጥናታችን ባረጋገጥነው ጎንደርና ትግራይ የድንበር ይገባኛል በታሪክ ዘመን ውስጥ የለም። በጣም በርካታ ሚሽነሪዎች፣ በጣም በርካታ የውጭ ሀገር አሳሾች፣ የቅኝ ግዛት የመጡ አካላት አይተውታል። የጎንደርና የትግራይ ድንበር መቼም ቢሆን የማያወዛግብ ድንበር ተከዜ ተፈጥሯዊ ድንበር ተፈጥሯዊ ነው። በጣም ትልቅ ነው። ጸሐፍትም ቀደም ጀምሮ የታሪክ ድርሳናት ስታይ ምንም አይነት እንትን የላቸው፣ ግን አብረው ኑረዋል። በስራ ይገናኛሉ። በተለያየ በባህል በምን በንግድ ይገናኛሉ። የተሻለ በእምነት ብዙ ጊዜ ተቀራራቢ የሆነ ነገር ነው ያላቸው። አሁን ከ1968 ዓመት በኋላ ግን ይሄ ሰንኮፍ መጥቷል። ይሄ ክፉ ሀሳብ መጥቷል። ስለዚህ ይሄ ባይሆን ጥሩ ነበር። ነገር ግን አሁንም ቢሆን ይህ እንትን መነቀል አለበት፣ ይህ ሰንኮፍ መነቀል አለበት ብለን እናስባለን። እኛ ወደፊት አዲስ generation መፈጠር አለበት። አንደኛ ይህን ክፉ ሀሳብ የያዙትን አካላት ሁሉ ለፍርድ አደባባይ ማቅረብ አለበት። ለዚህ ደግሞ በተለይ አማራው በማኒፌስቶ ተቀርጾለት እየተጠቃ ነው ያለው። ሌሎችም የምናያቸው ብዙ ነገሮች አሉ፣ ደስ የማይሉ ነገሮች አሉ። ይሄ ውድመት ከመጣ በኋላ ማልቀስ ትርጉም የለውም። በተቻለ መጠን ቀድሞ ችግርን መከላከል ነው የተሻለ የሚሆነው። ችግርን ለመከላከል ደግሞ መናበብ ያስፈልጋል። ከስጋት ነፃ ሊያደርግ እስከሚችል ድረስ በተደራጀ በተናበበ መልኩ ስራዎች መሰራት አለባቸው። የአንድ ሰሞን ሆይ ሆይታ የሚሆን ከሆነ እንደተባለው ችግሩም ይቀጥላል። ወደፊትም ተጨማሪ የጅምላ መቃብሮችን ስናወጣ ስናለቅስ ስናዝን የምንኖርበት ጊዜ መቀጠል የለበትም እላለሁ። በተቻለ መጠን ቢያንስ ወዳጅን እያበዛን ጠላትን እየቀነስን የምንሄድበት ግን ደግሞ በተደራጀ መልኩ ይሄ በተከፋፈለ መልኩ መሆን የለበትም የምንሰራው ስራ በተደራጀ መልኩ ከመንግስት ጋር ከዓለም አቀፉ ማህበረሰብ ጋር ሆነን ዳር ማድረስ አለብን። ለክፉ ዓላማ እኮ ህዝባዊ ወያኔ ሓርነት ትግራይ እኮ ተነስቶ ከዚህ ደርሷል። ለክፉ ዓላማ፣ እኛ ደግሞ ለተቀደሰ ዓላማ፣ ለሰብአዊነት፣ ለሰው ልጆች መብት፣ ለሰው ልጆች እኩልነት ልንሰራ ይገባል። ፖለቲከኛው ሊሰራ ይገባል። ሲቪክ ማህበራት ሊሰሩ ይገባል። የውጭ ዲያስፖራ ማህበረሰቡ ከፍተኛ የሆነ ኃላፊነት አለበት። እዚህ ያለው ወገኑ የሚደርስበትን ግፍ ዝም ብለን ልናሳልፈው የሚገባ አይደለም። በአንድም ይሁን በሌላ ወገን ነው እዚህ ያለው ህዝብና እንደው ከዚህ አንጻር የአንድ ሰሞን ስራ የምናደርገው ተከፋፍለን የምንሰራው ስራ ሳይሆን ነገሮችን ሁሉ ወደ አንድ መጣ ቢያንስ በአንድ ነገር እንስማማ፣ በሰብአዊነት እዚህ አካባቢ በጅምላ ያለቀው ወገናችን ላይ በሱ ጉዳይ ላይ አንድ ላይ እንቁም። የፖለቲካ ጉዳይ የምናምን ጉዳይ ያ ሌላ extra ትርፍ ነገር ነው። በነገራችን ላይ ማንኛውንም ደግፍ፣ ግን ጥቃት ለሚደርስበት ማህበረሰብ ግን መቆም አለብን። የትኛውንም ፖለቲካ ልትከተል ትችላለህ።
የትኛውንም ideology ወይም እምነት ልትከተል ትችላለህ። ግን ቢያንስ በማንነቱ ብቻ ጥቃት ለሚደርስበት ወገናችን ግን አንድ መሆን አለብን በዚህ ጉዳይ ላይ። ይህንን ካላደረግን ወደፊትም ጥቃቱ ይቀጥላል የሚል እንትን ያለን። በመጨረሻም እንዲያው እኛ አሁን በጥናታችን እንዳገኘናቸው እንትን ብዙ ጊዜ ምንድን ነው አንዳንድ አባባል አለ፣ የሌባ አይነ ደረቅ ተመልሶ ያደርቅ ይባላል። ሟች አንተ ሆነህ፣ በደሉ የደረሰብህ አንተ ሆነህ፣ ዜናው የሚሰራ ለሌላ ለገዳይ። ይሄ የሆነ በእኛ እንቅልፋምነት እኔ በሚገባኝ ደረጃ እንደዛ ነው። ይህንን አሁን እውነተኛ መረጃ ይዘን ተበድለን ጥቃት ደርሶብን በጣም ጽንፈኛ በሆኑ አካላት ጥቃት ደርሶብን ይሄ ሆደ ሰፊነት ሊባል አይችልም። ሆዳምነት ነው ለኔ። ይህንን አሁን ይህን እንትን ዝም ብለህ የምታልፍ ከሆነ ይሄ ሆዳምነት ነው ለኔ። ከምንም በላይ ሕሊና ይቀድማል፣ ሰብአዊነት ይቀድማል። ይህንን እንትን ማድረስ ካልቻልን ግን አሁን እንዳልኩ በጣም ጥቂት ድርጅቶች በጋራ የሚሰሩ ክፉ ዓላማ ያላቸው ድርጅቶች ብዙሃኑ በባዶ መረጃ በራሳችን መረጃ የሰሞኑን አይተሃል እንግዲህ የጎንደር ዩኒቨርሲቲ ያወጣውን በጅምላ የተፈጁ አጽምን እንኳን ማለት ነው የትግራይ እንትን ነው የህወሓት እንትን ነው ብለው እኮ ነው ያወጡት። በዚህ ድረስ የተሳለቁት ማለት ነው። ይሄ እኮ መሳለቅ እኮ ገለው እንኳን እየተሳለቁ ነው ያሉት። ስለዚህ እንዲህ አይነት ክፉ ሀሳብ ክፉ ዓላማ ያላቸውን ሰዎች በምንም ሁኔታ ዝም ብለህ ቆመህ ልታያቸው ወይም ደግሞ በትዕግስት ልታልፋቸው አይገባም። አለበለዚያ ግን እንዳልኩ vicious cycle ነው የሚሆነው። Vicious cycle ነገም ይቀጥላል። አንዴ ይሄ ቦታ ላይ የሆነ ቦታ ላይ ካልተቋጨ ነገም ይቀጥላል ጉዳዩ ማለት ነው። ይሄን ለመንግስት የምትተወው አይደለም። መንግስትም ያለበትን ሁኔታ እያየ ነው ስለሆነ ይሄ ለሆነ ዩኒቨርሲቲ የምትተወው አይደለም። ይሄ ለሆነ ወጣት የምትተወው አይደለም። ሁሉም በጋራ ሊሰራና ሊናበብበት የሚገባ ነው የሚል መልዕክት ነው ያለው።
በጣም አመሰግናለሁ አቶ ጌታ አስራደ። ውድ የማገር መገናኛ ቤተሰቦች በሙሉ ይህንን ውይይት በአንክሮ እንደተከታተላችሁ ታምናለሁ። የዛሬው የማገር እንግዳ ሆነው የቀረቡት በሚገርም ሁኔታ ተንትነው አስረድተውናል። ይሄ ጉዳይ በአንድ ዝግጅት የሚቆም ሳይሆን በማገር መገናኛ ልዩ ልዩ ትንተናዎች የሚሰሩበት ይሆናል። በተደጋጋሚ በአንክሮ ሁላችሁም እንድትከታተሉ ጋብዛለሁ። ከዚህ ዝግጅት በኋላ ማለቴ ነው። በተለያዩ ቀኖች የሚቀርቡ ፕሮግራሞች ይኖራሉ። የዛሬው የማገር እንግዳ ዝግጅት በዚህ ይጠናቀቃል። አዘጋጅና አቅራቢ ጌታቸው በየነ። መልካም ጊዜ።